ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? እንግዲህ በመግቢያው ላይ እንዳያችሁት ሽሮ ሲያልቅብን እንዴት አድርገን ሽሮ ሽሮ የሚል ነገር ባለን ነገር መስራት እንችላለን። እንግዲህ እኔ እንዳረኩት እንዳያችሁት መጀመሪያ ምስሩን አምሰዋለሁኝ። ምስሩን በደንብ አርጌ ካመስኩት በኋላ አጥቤ እንደዚህ በውሃ ንክር አርጌው ቆይና እሱ እንዲበስልልኝ እጥደዋለሁ። ከዛ በኋላ ለሽሮ የሚሆን ደግሞ እዚህ ጋር ሁለት ራስ የሚሆን ሽንኩርት ከተፍኩኝ። እንግዲህ እንደ ፍላጎታችን ሁለት ራስ ነው ወደ አንድ ራስ ወይም አንድ ራስ ወይም ደግሞ እንደ ፍላጎታችን ማድረግ እንችላለን ሽንኩርቱን ወይም ቲማቲሙም እንዳሰራራችን። ከዛ በኋላ ሽሮ እንግዲህ በጣም የሚያጣፍጠው ጤና አዳም ነው። የጤና አዳም ፍሬ ስላለኝ የጤና አዳም ፍሬው እንደዚህ እጥብ አድርጌ ውሃ ነከርኩት። በሙቅ ውሃ አድርጌ ንክር አድርጌው እሱን ከዛ በኋላ ሽሮዬን መስራት ጀመርኩ ማለት ነው። ስጎውን ለመስራት ወይም ቁሌቱን እንደዚህ አድርጌ ቲማቲሜ የተከተፈውን ቲማቲም በውሃው እያረኩኝ ሽንኩርቱን እያቁላላሁት ነው። በርበሬ ያው ስለሌለው በርበሬ እንደዚህ እንጨምራለን። ምጥን ሽሮ ስንሰራ እንግዲህ ውስጡ ስላለው አንዳንድ ጊዜ መጨመር አያስፈልገንም። በደንብ እንዲያሰማልን በርበሬ ከፈለግን ካልሆነ በስተቀር። አሁን እኛ እንግዲህ እንደ ምጥን ሽሮ አድርገን ነው የምንሰራው ዛሬ። የሚበቃንን በርበሬ እንደዚህ እንጨምርና ቲማቲማችን እንዲያቁላልተን ለሽሮ የሚያስፈልገው ነገር ሁሉ አድርገን እንደዚህ እናዘጋጀዋለን ማለት ነው። አሁን በርበሬን በደንብ ከተቁላላ በኋላ እንደዚህ አድርጌ ቲማቲሜን ጨመርኩኝ። እንዲህ ቆንጆ ሆኖ ተቁላልቷል። እንግዲህ እዚህ ጋር ደግሞ ጅንጅብልና ነጭ ሽንኩርት የተፈጫለኝ ከሱም ይበቃንን ያህል እንጨምርበታለን። በጣም በሚገርም ሁኔታ በጣም ነው የሚጣፍጠው። በጣም ትወዱታላችሁ። እንግዲህ ሽሮ ሲያልቅባችሁ ወይም ደግሞ ለውጥ ስትፈልጉ እንደዚህ አድርጋችሁ፣ አሁን ጾም አይደል፣ እንዲህ አድርጋችሁ ሞክሩት። አሁን የዘፈዘፍኳት ነጭ ሽንኩርት ማነው ጤና አዳም እንዲህ አድርጌ አጠላታለሁ። እንደገና ውሃ ንክር አድርጌው ቆይና እንደዛ እያረኩኝ እንዳለ መዓዛውን እዛው እንዲይዝልኝ አደርገዋለሁኝ። አሁን ምስሩ ቀቅዬ እንዲፈጨሁት ማለት ነው። የግድ መፍጨት አለብን በደንብ ሽሮ እንዲመስል። እንዲህ ፈጭቼ ከዛ በኋላ ምንም አሁን መንተክተክ ሲጀምር በጭራሽ የሽሮ ዱቄት ተጨምሮበት የተቁላላው ነው የሚመስለው እንጂ ምስር መሆኑ ምንም አፍ ላይ ምንም አያስታውቅም። በጣም ደግሞ ይጣፍጣል። ሽሮ ሽሮ ነው የሚለው ጣዕሙ ራሱ በጣም fresh አዲስ ሽሮ ተፈጭቶ የመጀመሪያ የምንሰራው ጣዕሙ ለየት ይላል አይደል? በጣም ቅመሙ ራሱ ሁሉ አዲስ እንዳለ ልክ እንደዛው ነው የሚጣፍጠው እና በጣም ነው የወደድኩት። ልሞክረው ብዬ ሞከርኩት፣ ግን በጣም ልዩ ሆኖ ነው ያገኘሁት። እንግዲህ እንደ ሸክላ ድስት ሽሮ ነች የሆነችው፣ በደንብ ትክትክ ብላለች። እኔ ላላ አርጌዋለሁኝ። በደንብ ማንተክተክም ይቻላል። እንግዲህ እንደዚህ ላላ ሲል ልጆች ስለሚወዱት ለእንጀራውም ትንሽ አይኑ ውስጥ ሲገባ ይወዱታል። እንግዲህ እንደዚህ ብዬ ትንሽ ላላ አርጌዋለሁ። አሁን አጋጣሚ ቃሪያ የለኝም፣ ቃሪያ አልጨመርኩበትም። ግን በሶ ብላለኝ። በሶ ብላ ስላለኝ fresh በሶ ብላ መጨረሻ ላይ ጨምርበታለሁኝ።
እቺ በጣም እንግዲህ እንትን ነው፣ ለጋ ነው እንትኑ። እንዲህ አድርገን እንግዲህ ሽሮአችንን በደንብ አጣጥመናታል። ከወደዳችሁት like፣ share አድርጉት። አዳዲሶቹ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። ለዛሬ ይዤ የመጣሁት ይሄ ነበረ። በጣም ትወዱታላችሁ፣ ሞክሩት። አብራችሁኝ ስለቆያችሁ ስለተከታተላችሁኝ በጣም ነው የማመሰግነው። በሚቀጥለው ደግሞ በሌላ ስራ እስክንገናኝ ድረስ ደህና ሰንብቱ። በያለንበት እግዚአብሔር ይጠብቀን። ቻው።